ሰላም ውድ የቻናላችን ቤተሰቦች፣ በያላችሁበት ሰላማችሁ ይብዛልን። ለሰዓቱ የመረጥንላችሁን አበይት ዘገባዎች ወደ እናንተ ልናደርስ ተገኝተናል። አብራችሁን ቆዩ። ጠቅላይ ሚኒስትር አብይ አህመድ በዛሬው ዕለት የተለያዩ ሹመቶችን መስጠታቸውን የጠቅላይ ሚኒስትር ጽሕፈት ቤት አስታውቋል። በዚሁ መሰረት ዶክተር አብርሃም በላይን ከመከላከያ ሚኒስተርነት ያነሱ ሲሆን በእሳቸው ምትክም ኢንጂነር አይሻ መሐመድን የመከላከያ ሚኒስትር አድርገው በድጋሚ ሾመዋል። ኢንጂነር አይሻ በ2009 በተደረገው የሚኒስትሮች ሹመት ኮንስትራክሽን ሚኒስቴር በመሆን ለ2 ዓመታት ያገለገሉ ሲሆን ከዚያም ወደ መከላከያ ሚኒስቴር ተዛውረው በሚኒስትርነት አገልግለዋል። በዚህም ኢንጂነር አይሻ መሐመድ የመጀመሪያዋ ሴት የመከላከያ ሚኒስቴር ሆነው 2011 ላይ ተሹመው የነበረ ሲሆን ከወራት ቆይታ በኋላ ቀድሞ ወደነበሩበት ኮንስትራክሽን ሚኒስቴር ተመልሰው ነበር። በመቀጠልም በ2014 አዲስ ካቢኔ ሲዋቀር ኢንጂነር አይሻ መሐመድ የመስኖና ቆላማ አካባቢ ሚኒስቴር ሆነው የተሾሙ ሲሆን ዛሬ አዲስ ሹመት እስከሚሰጣቸው ድረስም በዚያው መስሪያ ቤት ሲያገለግሉ ቆይተዋል። ጠቅላይ ሚኒስትር አብይ አህመድ አዲስ በሰጡት ሹመትም ኢንጂነር አይሻ መሐመድ ከግንቦት 13 ቀን 2016 ዓ.ም ጀምሮ እንደገና የመከላከያ ሚኒስቴር ሆነው እንዲያገለግሉ ተመድበዋል። የመከላከያ ሚኒስቴር ሆነው በማገልገል ላይ የነበሩት ዶክተር አብርሃም በላይ ደግሞ የኢንጂነር አይሻን ይመሩት የነበረውን የመስኖና ቆላማ አካባቢ ሚኒስቴርን እንዲመሩ ተሹመዋል። በተጨማሪም በኢትዮጵያ ዲያስፖራ አገልግሎት ዋና ዳይሬክተር ሆነው ሲያገለግሉ የነበሩት ዶክተር መሐመድ እንድሪስ በሚኒስቴር ዴኤታ ማዕረግ በዲሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል ከግንቦት 13 ቀን 2016 ዓ.ም ጀምሮ መሾማቸው ተገልጿል። የትግራይ ጊዜያዊ አስተዳደር በምዕራብ ትግራይ ተፈናቃዮችን ወደ ቀያቸው ለመመለስ ዝግጅቱን ቢጨርስም ከፌዴራል መንግስቱ በኩል ምንም አይነት እንቅስቃሴ እየተደረገ አይደለም ሲሉ የትግራይ ክልል ጊዜያዊ አስተዳደር ምክትል ፕሬዝዳንት ሌተናንት ጄኔራል ታደሰ ወረደ ገልጸዋል። በደቡብ ራያ አካባቢ ከፌዴራል መንግስቱ በኩል መዘግየቶች ይታያሉ ሲሉ የገለጹት ጄኔራሉ የመከላከያ ኃይሉ ስራውን ማዘግየት ተፈናቃዮችን ወደ ቀያቸው እንዳንመልስ አድርጎናል ሲሉ ተናግረዋል። በደቡብ ራያ መፍረስ ያለበት አስተዳደር ፈርሷል፣ መውጣት የነበረበት ታጣቂም ወጥቷል ያሉት ጄኔራሉ ቀሪዎቹ ጉዳዮች በሰላማዊ መንገድ እንዲያልቁ ማድረግ ነው። ይህ የሚሆንበት መንገድም እናመቻቻለን ብለዋል። የትግራይ ክልል ጊዜያዊ አስተዳደር ምክትል ፕሬዝዳንት ጄኔራል ታደሰ ወረደ ትላንት ግንቦት 11 ቀን 2016 ዓ.ም ለክልሉ መገናኛ ብዙሃን በሰጡት መግለጫ በምዕራብ ትግራይ ምንም አይነት የሚታይ እንቅስቃሴ የለም፣ ነገር ግን ምንም እንቅስቃሴ አልተደረገም በሚል ቀጣዩ ክረምት እንዲያልፍ አንፈቅድም፣ የዚህም ተባባሪያቸው አንሆንም ሲሉ ገልጸዋል። በተመሳሳይም ወደ ግጭት እንገባ ለሚገፋፉን አንተባበርም፣ ወደ ግጭትም አንገባም ያሉት ጀነራል ታደሰ ከፌዴራል መንግስቱና ከፌዴራል መንግስቱ የጸጥታ ኃይሎች በኩል የምንጠብቀው አለ። በእኛ በኩል የሚጠበቅብንን ትብብር እናደርጋለን፣ እነሱን ሊያስቸግር የሚችል ነገር አናደርግም ብለዋል። ተፈናቃዮች ሲመለሱ ደህንነታቸው የተጠበቀ እንዲሆን እንሰራለን ሲሉ የተደመጡት ጄኔራሉ መከላከያ ኃይሉ ይህንን ለመፈጸም የሚያስቸግረው ነገር ካለ ለመነጋገር ዝግጁ ነን ሲሉም አስታውቀዋል። ተፈናቃይ ወገኖቻችን ሲመለሱ ያላቸውን ይዘው እንዲመለሱ ይደረጋል ሲሉ ገልጸው ምንም አይነት ተኩስና ግጭት ያጋጥማቸዋል ብለን አንጠብቅም ሲሉም ተናግረዋል። የፌዴራል የጸጥታ ኃይሉ ለመተግበር የሚያስቸግረው ነገር ካለ ለመነጋገር ዝግጁዎች ነን ያሉ ሌተናንት ጄኔራል ታደሰ ከቀያቸው የተፈናቀሉ ወገኖቻችን ከዚህ በኋላ እንደተፈናቀሉ ለማቆየት የምናደርገው ምንም አይነት ነገር የለም ብለዋል። በደቡብ ራያ ከቀያቸው የተፈናቀሉ ወገኖችን ለመመለስ እኛ ዝግጅታችንን ጨርሰናል ሲሉ የተደመጡት ጄኔራሉ ከዚህ በኋላ የሚኖረው ዝግጅት በመከላከያ የሚፈጸም ነው፣ እኛም ባስቀመጥነው የጊዜ ሰሌዳ እንሄዳለን ብለዋል። በራያ አካባቢ የሚጠበቅብንን ኃላፊነት እናውቃለን፣ እናሟላለን። ኃላፊነታችን እስከተወጣን ድረስ መመለስ ያለብንን ተፈናቃይ እንመልሳለን ሲሉ ገልጸዋል። ተፈናቃዮቹን ወደ ቀያቸው የምንመልሰው በተቀመጠው የጊዜ ሰሌዳ አማካኝነት ነው። በማንኛውም አጋጣሚ ግጭት የመፍጠር ፍላጎት የለንም። በዋናነት መከላከል የጋራ ዓላማችን ስለሆነ ከፌዴራል መንግስቱ የጸጥታ ኃይል ጋር ወደ ግጭት ሊያስገባን የሚችል ምንም ነገር የለም ሲሉ ተናግረዋል። በጸለምት አካባቢም ተፈናቃዮች እንዲመለሱ ይደረጋል ያሉት ጄኔራሉ ታጥቆ ከቆየ የተፈናቀለም ከነትጥቁ ይመለሳል ሲሉ አስታውቀዋል። በህገወጥ መንገድ እዚያ አካባቢ መሬቱን በማረስ ላይ ያሉም ቁጥራቸው ስንት እንደሆነ እናውቀዋለን ሲሉ የተደመጡት ጄኔራሉ በፊትም ቢሆን ከነትጥቁ እዚያ አካባቢ የሚኖረውንም ቢሆን እናውቀዋለን፣ የማምታታት ስራም አይኖርም፣ ከዚህ አዲስ አስታጥቀን የምናስገባውም አይኖርም ሲሉ ገልጸዋል።
የእስራኤሉ ጠቅላይ ሚኒስትር ቢንያሚን ኔታንያሁ የእስር ማዘዣ ወጣባቸው። ሐማስ ከ7 ወር በፊት በእስራኤል ላይ ድንገተኛ ጥቃት መክፈቱን ተከትሎ የተጀመረው ጦርነት አሁንም እንደቀጠለ ይገኛል። ይህን ተከትሎ እስራኤል በሐማስ ስም በንጹሐን ዜጎች ላይ ጥቃት ከፍታለች የሚሉ አስተያየቶች ከተለያዩ ሀገራትና ሰብአዊ ተቋማት በመሰንዘር ላይ ናቸው። እስራኤል ሐማስ ላደረሰው ጥቃት እየሰጠችው ባለው ራስን መከላከል ዘመቻ ከ35,000 በላይ ፍልስጤማውያን እንዲሁም ከ1200 በላይ እስራኤላውያን ተገድለዋል። የዓለም አቀፍ የጦር ወንጀል ፍርድ ቤት በዚህ የንጹሐን ዜጎች ግድያ ተጠያቂ ናቸው ባላቸው መሪዎች ላይ የእስር ትዕዛዝ አስተላልፏል ሲል ሮይተርስ ዘግቧል። እንደ ዘገባው ከሆነ የእስራኤል ጠቅላይ ሚኒስትር ቢንያሚን ኔታንያሁና ዮአብ ጋላንት ከእስራኤል በኩል፣ ከሐማስ በኩል ደግሞ ሶስት አመራሮች የእስር ማዘዣ የወጣባቸው ናቸው። በሐማስ በኩል ደግሞ የሐማስ ኃላፊ ያህያ ሲንዋር፣ የሐማስ ጦር አዛዥ መሐመድ አልማስሪ እንዲሁም የሐማስ ታጣቂዎች ኮማንደር እስማኤል ሃኒያ የእስር ማዘዣ ወጥቶባቸዋል። ደቡብ አፍሪካ፣ ቱርክና ሌሎችም ሀገራት እስራኤል ንጹሐንን በመግደልና ሌሎች የከፋ ጥቃት አድርሳለች በሚል በዓለም አቀፉ የጦር ወንጀል ፍርድ ቤት እንድትጠየቅ ግፊቶች ሲያደርጉ የነበሩ ሀገራት ናቸው። እስራኤልም ሆነች ሐማስ የጦር ወንጀሎች እንዳልፈጸሙ ተናግረው በዓለም አቀፉ የጦር ወንጀል ፍርድ ቤት ያወጣውን የእስር ማዘዣ ውድቅ አድርገዋል። የደቡብ አፍሪካ ከፍተኛ ፍርድ ቤት የቀድሞ የአገሪቱ ፕሬዝዳንት ጃኮብ ዙማ በሚቀጥለው ሳምንት በሚካሄደው ምርጫ ለፓርላማ አባልነት እንዳይወዳደሩ ከለከለ። የደቡብ አፍሪካ ሕገ መንግስታዊ ፍርድ ቤት ዙማ ችሎት በመድፈር የተፈረደባቸው የ15 ወራት እስራት ከምርጫው እንዲሰረዙ ምክንያት ሆኗል ብሏል። ዙማ ፕሬዝዳንት በነበሩበት ወቅት እንደ አውሮፓውያኑ ዘመን አቆጣጠር በ2021 የሙስና ወንጀል ምርመራ ላይ ለመመስከር ፈቃደኛ ባለመሆናቸው ነው እስራቱ ተላልፎባቸው የነበረው። ጃኮብ ዙማ ከአፍሪካ ብሔራዊ ኮንግረስ ጋር በመጋጨታቸው ምክንያት አዲስ በተመሰረተው ኤኤምኬ ፓርቲን ወክለው የምርጫ ዘመቻ ሲያካሂዱ ቆይተዋል። የኤኤምኬ ዋና ጸሐፊ ሴሌ ንጉባኔ ፓርቲው በውሳኔው ቅር ቢሰኝም የምርጫ ቅስቀሳውን አይጎዳውም ብለዋል። እሱ አሁንም የፓርቲው መሪ ነው፣ ውሳኔው የእኛን ዘመቻ በምንም መልኩ አይጎዳውም ብለዋል። ንጉባኔ አክለውም የዙማ ስም በምርጫ ወረቀቱ ላይ እንደሚቆይ ተናግረዋል። በሚቀጥለው ሳምንት በሚካሄደው ምርጫ ደቡብ አፍሪካውያን የፖለቲካ ፓርቲዎችን ይመርጣሉ። እጩዎች ፓርቲው በሚያገኘው ድምፅ መሰረት የፓርላማ መቀመጫ ያገኛሉ። ኤኤምኬ ወደ ፖለቲካ ምህዳሩ ብቅ ማለቱ ኤኤንሲ የአፓርታይድ ስርዓት ካበቃ ካለፉ 30 ዓመታት ወዲህ የፓርላማውን አብላጫ መቀመጫ ለመጀመሪያ ጊዜ ሊያጣ ይችላል የሚል ግምት በዝቷል። ኡምኮንቶ ዌስዌዜ አፓርታይድን የታገለው የኤኤንሲ ወታደራዊ ክንፍ የመጀመሪያ ስም ነው። ጃኮብ ዙማ ውሳኔውን በተመለከተ እስካሁን አስተያየታቸውን አልሰጡም። ከ3 ዓመት በፊት ዙማ እስር ሲፈረድባቸው ከባድ ረብሻ ፈጥረው የነበረ ሲሆን፣ አንዳንዶችም ፍርድ ቤት ዙማን ከምርጫ ውጭ የሚያደርጋቸው ከሆነ አደገኛ ተቃውሞ እንደሚቀሰቅሱ አስጠንቅቀው ነበር። ነገር ግን የዙማ ፓርቲ መሪዎች ይህንን ሀሳባቸውን በመቀየር ትኩረታቸውን የምክር ቤቱ አብላጫ ሁለተኛ፣ ሶስተኛ መቀመጫ ላይ በማድረግ ህገ መንግስታዊ ማሻሻያ አድርገው ዙማን ወደ ስልጣን እንዲመለሱ የማድረግ እቅድ አላቸው። የፍርድ ቤት እግድ ውሳኔውን ተከትሎ የዙማ ጠበቆች ከ3 ወራት እስር በኋላ ፕሬዝዳንት ሲሪል ራማፎሳ እንዲለቀቁ ማድረጋቸው ቅጣቱ ሙሉ ለሙሉ ተሰርዟል በማለት ተከራክረዋል። ነገር ግን ፍርድ ቤቱ ዙማ በእስር ያሳለፉት የጊዜ ርዝመት ለአሁኑ ውሳኔ አስፈላጊ አይደለም በማለት የጠበቆቻቸውን ክርክር ሳይቀበለው ቀርቷል። የደቡብ አፍሪካ ህገ መንግስት የአገሪቱን ዲሞክራሲያዊ ስርዓት ታማኝነት ለመጠበቅ በሚል ለ12 ወራት እስር የተፈረደበት ማንኛውም ሰው ተመርጦ ወደ አገሪቱ ፓርላማ እንዳይገባ ይከለክላል። የዲሞክራቲክ ሪፐብሊክ ኮንጎ ጦር በፕሬዝዳንት ፌሊክስ ቺሴኬዲ ላይ የተቃጣውን የመፈንቅለ መንግስት ሙከራ ማክሸፉን ገልጿል። በዋና ከተማዋ ኪንሻሳ ሊደረግ የነበረው መፈንቅለ መንግስት የውጭ ተዋጊዎችንና የኮንጎ ዜጎችን ያሳተፈ እንደነበር ጦሩ አስታውቋል። የዲሞክራቲክ ሪፐብሊክ ኮንጎ ጦር ቃል አቀባይ ብርጋዴር ጄኔራል ሲልሼስ ኤኬንጌ በርካታ ተጠርጣሪዎች በቁጥጥር ስር መዋላቸውንና ሁኔታው መረጋጋቱን ለመንግስታዊው አርቲኤንሲ ቴሌቪዥን ተናግረዋል። እሁድ ማለዳ ታጣቂዎች የቀድሞ ኤታማዦር ሹምና የፕሬዝዳንቱ የቅርብ አጋር በሆኑ ቪታል ካሜሬ ቤት ላይ ጥቃት ካደረሱ ከሰዓታት በኋላ ነው ጦሩ መግለጫውን የሰጠው። የመከላከያ ሰራዊቱን የደንብ ልብስ የለበሱ ወደ 20 የሚጠጉ ታጣቂዎች የባለስልጣኑን መኖሪያ ቤት ማጥቃታቸውንና የተኩስ ልውውጥ መደረጉን የዓይን እማኞች ተናግረዋል። በመኖሪያ ቤታቸው ላይ በተፈጸመ ጥቃት ሁለት ጠባቂዎችና አንድ ታጣቂ መገደሉን የባለስልጣኑ ቃል አቀባይና በሀገሪቱ ተቀማጭነታቸውን ያደረጉ የጃፓን አምባሳደር በኤክስ ላይ በለጠፉት ጽሑፎች አጋርተዋል። ታጣቂዎቹ በከተማዋ ማዕከል የሚገኘውና ከፍተኛ ጥበቃ የሚደረግለትን የፕሬዝዳንቱን ጽሕፈት ተቆጣጥረው እንደነበርም ተዘግቧል።
የጃፓን አምባሳደር በዋና ከተማይቱ የሚገኙ ዜጎቻቸው በቤታቸው እንዲወሰኑና ወደ ውጭ እንዳይወጡ አስጠንቅቀዋል። ፕሬዚዳንት ፌሊክስ ቺሴኬዲ ስለ ሁኔታው እስካሁን ምንም አይነት ይፋዊ አስተያየት አልሰጡም። የሀገር ውስጥ መገናኛ ብዙሃን እንደዘገቡት አጥቂዎቹ ቀደም ሲል ለግዞት ተዳርጎ ከነበረው ፖለቲከኛ ክርስቲያን ማላንጋ ጋር ግንኙነት ያላቸው የኒው ዛይር ንቅናቄ አባላት እንደሆኑ ነው። ማላንጋ በሊንጋ ቋንቋ "እኛ ወታደሮች ደክሞናል፣ ከቪታል ካማሬ እና ከፕሬዝዳንት ፌሊክስ ቺሴኬዲ ጋር አንድ ላይ መቆም አንችልም" እያሉ የሚናገሩበት ቪዲዮ ቢቢሲ መመልከቱን ዘግቧል። ባለፈው ዓመት በታህሳስ ወር በተካሄደው አወዛጋቢ ምርጫ ፕሬዝዳንት ፌሊክስ ቺሴኬዲ ለሁለተኛ ጊዜ ተመርጠዋል። ፕሬዝዳንቱ የተመረጡት 78% የሚሆነው ድምፅ አሸንፈው እንደሆነ የተነገረ ሲሆን ከምርጫው ጋር በተያያዘ በተፈጠረው ሁከት ወደ 20 የሚጠጉ ሰዎች ተገድለዋል። ኮንጎ በወርቅ፣ አልማዝና ማዕድናት የበለጸገች ሀገር ብትሆንም ለዘመናት ይህን ሀብቷ እየተበዘበዘ በውጭ ሀገራት የሚቸበቸብ ሲሆን ሕዝቧም ከድህነት አረንቋ መውጣት አልቻለም። በግጭቶች በምትናወጠው ኮንጎ በርካታ የውጭ ሀገራት ኩባንያዎች ተሰማርተው ይገኛሉ።